ቁርባን ያልደረሱ መቼ ይሆን ቁርባናቸው? መቼ ይሆን ከክርስቶስ ፍጹም ፍቅር ጋር የሚገናኙት? ንስሐቸው የሚያበቃው መቼ ይሆን? ሁል ቀን በሩቅ እንደ ተሳታፊ ብቻ አይሆንም። የቤተ ክርስቲያን ሕይወት የራሱ ተሳትፎ ያስፈልገዋል። ከቁርባኑ ከቅዳሴው ተንሥኡ ለጸሎት ሲል ዲያቆኑ ሕዝቡ እግዚኦ ተሳህለነ ይላል። ይሄ ተሳትፎ ነው። ልክ እንደዛው ደግሞ ከሥጋውም ከደሙም መብላት መጠጣት አንዱ ሌላ ነው። ወደ ሕይወት መሻገር ያስፈልጋል። ምንድን ነው የሚለው በቅዱስ ወንጌል? ይህንን ቃሌን ሰምቶ የሚሰራው ቤቱን በዓለት ላይ የሰራ ብልህ ሰውን ይመስላል ይላል። ቅድም በጠቀስኩላችሁ ወንጌል ምዕራፍ ላይ ማቴዎስ ምዕራፍ 7 ቁጥር 21 ጀምሮ ያለው ነው። ይህን ቃሌን ሰምቶ የሚሰራው ቤቱን በዓለት ላይ የሰራ ብልህ ሰውን ይመስላል። ብልህ ማለት አስተዋይ ነው። የሚያደርገውን ነገር የሚያውቅ፣ ስለ አይቶ የሚረዳ፣ ሰምቶ የሚረዳ፣ ተረድቶ ደግሞ የራሱን መንፈሳዊ የሕይወት ለውጥ የሚፈልግ ነው እና ቃሉን ሰምቶ የሚያደርገው ሰው ቤቱን በዓለት ላይ የሰራ ብልህ ሰውን ይመስላል። አዎ፣ ቤት በዓለት ላይ ይሰራል። በዚህ በገጠሩ አካባቢ መሬቱ ድንጋያማ ከሆነ ቤቶች ናቸው፣ ጎጆ ቤቶች ናቸው። የመንደሩ ቤቶች የሚሰሩት እዛ አካባቢ ላይ ነው። ለምን? ያ የሚታረሰው መሬት ለሌላ ስራ ስላለው እርሻ ሊሆን ስለሚችል ስለሚታረስ አለታማው ቦታ ነው ቤት የሚሰራበት እና ቤቱ እዛ አለት ላይ ስለሚሆን ምንም ቢመጣ ያው አይወድቅም፣ ጸንቶ ነው የሚኖረው። ረጅም ዘመን ይቆያል። ረጅም ዘመን ይቆያል። ስለዚህ በዚህ ዘመን ያው የኮንስትራክሽኑ ስራው ለየት ያለ ስለሆነ አዎ ከታች ጀምሮ ቤቱ ሲሰራ መሰረቱን ይዞ ይወጣል፣ እንደ ዘመኑ እንደ ወቅቱ ማለት ነው። ጥንካሬ እንዲኖረው ረጅም ጊዜ እንዲቆይ ጫናዎችን መቋቋም እንዲችል ተደርጎ ያው ይታነጻል እና ቤቱን በዓለት ላይ የሰራ ሰው ይመስላል ካለ በኋላ እንግዲህ ሌላ ነገር ያስከትላል። ዘንሙ ዝናማት ይላል። ዝናብ ዘነበ፣ ዝናቡ ዘነበ። ዝናብ ሲዘንብ ደግሞ ምን ይመጣል? ጎርፍ ከጣሪያው የሚወርደው እንደዚህ የሚመጣው ከየትም ከየትም እየተጠራቀመ ይመጣል። ጎርፍ ሆኖ ይመጣል። ከዛ ከዝናቡ ጋር ነፋስም አለ። ነፋሱ እነዚህ ሁሉ ይጠራቀሙና ያንን ቤት ገፉት ይላል። ያንን ቤት ገፉት ግን አልወደቀም ይላል። እግዚአብሔር የተመሰገነ ይሁን። አልወደቀም። መከራ ናቸው እነዛ ነፋሱም ዝናቡም ጎርፉም በመንፈሳዊ ሕይወት ላይ የሚመጡ መከራዎች ናቸው። እነዚህም መከራዎች የመቋቋም አቅም ይኖረዋል። አለቱ ክርስቶስ ስለሆነ ያ አለት የተባለው ክርስቶስ ነው። ክርስቶስ ነው። እስራኤላውያን ከግብፅ ሲወጡ ውሃ የፈለቀበት አለት፣ ጥማታቸውን ያረኩበት አለት፣ ያ አለት ክርስቶስ ነው። ስለዚህ በክርስቶስ እምነት ላይ የተመሰረተ ሕይወት፣ አዎ አምላክነቱን በማመን የተመሰረተ ሕይወት ወደ ኋላ አይልም፣ አይፈነገልም፣ ፈተና አይበግረውም። አዎ ማጠፊያው አያጥረውም። ልኖር ካለ፣ በፍቅር ውስጥ ልኖር ካለ ማጠፊያው አያጥረውም። ስለዚህ በአለቱ ላይ እንመስረት።
ቅዱስ ጴጥሮስን ራሱ ጌታችን አለቱ የተባለው ሐዋርያው ቅዱስ ጳውሎስም በኤፌሶን ምዕራፍ 5 ቁጥር 11 አካባቢ ላይ ምን ብሎታል? የማዕዘኑ መጋጠሚያ ነው ይለዋል። ቤቱ ሲሰራ ጠርዙና ጠርዙ የግራና የቀኝ ግንቡ የሚጋጠምበት ቱንቢው ልኬቱ እሱ ራሱ ክርስቶስ ነው። አለቱ ክርስቶስ ቅዱስ ጴጥሮስን ሲሾመው አንተ አለት ነህ አለ። እምነትህ ጠንካራ ነው ለማለት ነው። ወልደ እግዚአብሔር ሕያው የእግዚአብሔር ልጅ አንተ የእግዚአብሔር ልጅ ነህ ብሎ ስለመሰከረለት፣ አዎ ይሄ እምነቱ ወልደ እግዚአብሔር ሕያው ወወልደ ማርያም ስግው፣ አዎ ከድንግል ማርያም ሰው የሆነው ጌታችን ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው የሕያው እግዚአብሔር ልጅ ነው ብሎ ማመን በሥጋ የተገለጠውን ይህ ኦርቶዶክሳዊ እምነት ነው። ስለዚህ እዚህ ላይ የተመሰረተ አይናወጥም፣ አይናወጥም ይላል። እግዚአብሔር በሱ ላይ ይመስርተን። አዎ ሌላው ጎርፍ ጎርፎ ዝናብ ዘንቦ ጎርፉ መጥቶ ፈሶ ነፋሳቱም ነፍሰው በመጨረሻ ደግሞ በአሸዋ ላይ የተመሰረተውን ቤት ገፉት ይላል። በአሸዋ ላይ የተመሰረተው ቤት ቃሉን ሰምቶ የማያደርገው ነው። የማያደርገው ይሰማል፣ አይረዳም። ቢረዳም ይዞት ጸንቶ አይኖርም። በእንደዚህ አይነት ሁኔታ ብዙ ሰው ይጎዳል። ልማድ ብቻ የሆነበት ሰው አለ። ቃሉን የመስማት ልማድ፣ ለውጥ የሌለው፣ እድገት የሌለው፣ ደስታ የሌለው እንዲህ አይነት በጣም መጎዳት ነው የሚሆነው። አወዳደቁም ክፉ ነው የሚሆነው። ቃሉን ዛሬ እንሰማዋለን። አዎ ይሄ ጉባኤ ትልቅ ጉባኤ ነው። ጉባኤ የሚለውን መንፈስ መያዝ ነው። አንድ ሆነን፣ ሁለት ሆነን፣ ሶስት ሆነን፣ አራት ሆነን አይደለም። ዛሬ እግዚአብሔር የፈቀደለት መጥቷል። እግዚአብሔር ያልፈቀደለት ደግሞ ቀርቷል። ጥሪው ለሁሉ ነበረ። ቅድም እንዳልኩት እድሉን ይሰጣል እግዚአብሔር። እድሉን መቀበል ትልቅ ነገር ነው። የእድሉ ተጠቃሚ መሆን ትልቅ ነገር ነው። ስለዚህ ቃሉን ሰምተን የምንሰራ ከሆንን በአለቱ ላይ፣ ቃሉን ሰምተን የማንሰራ ከሆንን ግን በድቡሽት ላይ በአሸዋ ላይ የተመሰረተ ሕይወት ነው ያለን ማለት ነው። ከዛሬ ነገ ብለን መታለል የለብንም። የሰው ሕይወት አንድ ቀን ነች፣ ከዚች ቀን አታልፍም። ስለዚህ አሕዛብ ቃሉን ሰምተው አከበሩት፣ ለንስሐ የተዘጋጁም ለዘላለም ሕይወት ራሳቸውን አዘጋጁ ነው የሚለው። ለዘላለም ሕይወት የተጠራንበት ጥሪ ይሄ ነው። ሕይወቱ ዘላለማዊ ነው፣ ጊዜያዊ አይደለም። ስጋዊውን ኑሮ እንደምንኖረው መንፈሳዊ ኑሮ እንኖረዋለን። በዚህ ዓለም እንደምንኖረው በወዲያኛውም ዓለም እንኖረዋለን። በዚህ በስጋ በተሸፈነ ሕይወት ሊሆን ይችላል በሚያጓጓ ዓለም ውስጥ። ነገር ግን ከመረመሩትና ካለዩት ደግሞ ምንም ጥቅም ከማይገኝበት ዓለም ላይ ይህንን ጸጋ አስተውሎ ላየ ከዚህ ዓለም ተለይቶ ክርስቶስን መከተል ይቻለዋል ማለት ነው። እንግዲህ ቅድም እንደው ሲነገረኝ ምን ብዬ ነው የምለው? ምንድን ነው የምናገረው? እርግጥ እንግዲህ ዝግጅት ስለሚያስፈልግ፣ መነሻ መድረሻ ስለሚያስፈልግ እንዲህ ወጥተን ይህም ጉባኤ እዚህ መጥቶ ሰው መጥቶ ዝም ብሎ ከሚመለስ ብዬ ነው የወጣሁት። እንደው ድፍረት ነው፣ በእውነት ድፍረት ነው። እያንዳንዳችን ግን አንድ የምንጠብቀው ተስፋ አለን። የቤተ ክርስቲያን ልጆች መሆናችንን ለማስመስከር፣ የቤተ ክርስቲያንን ሀሳብ ለመረዳት ቅርብ ሆነን እየመጣን እንዳለ እየቀረብን እንዳለ የምንረዳበት ነገር ነው። ለመጣችሁት ሁሉ እግዚአብሔር በረከት ወደ እናንተ ይምጣ ነው የምለው።